ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ዛሬም እንደወትሮ ሁሉ አንድ እንግዳ ይዞላችሁ መጥቷል። ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ በቅድሚያ ከወዲሁ በአክብሮት ጋብዛለሁኝ። እንግዳችን ደህናሁን እምሩ ደስታ ይባላሉ። በጎጃም ምድር ዋሸራ ነው የተወለዱት። ከዛ ወደ መከላከያ ወይም ቀደም ሲል የምድር ጦር በሚባለው የሶስተኛ ክፍለ ጦር ተቀላቀሉ። በምስራቅ፣ በደቡብ፣ በሰሜን በተለያዩ ቦታዎች እየተዘዋወሩ ሀገራቸውን ተከላክለዋል። በተለይም በተመደቡበት የምድር ጦር ላይ ከፍተኛ አስተዋጽኦ አበርክተዋል። ይሁን እንጂ በዛ መቀጠል ስላልቻሉ በ1977 እንደ ኢትዮጵያ ዘመን አቆጣጠር ወይም በ1984 ዓመተ ምህረት ስራቸውን ወይም ከመከላከያ ምድር ጦር ወጡ። እናም ወደ አሜሪካ ጉዟቸውን አቀኑ። ድፍን 40 ዓመታትን ቆይተዋል። በተለይም ወደ አሜሪካ ከመውጣታቸው አስቀድሞ በነበረው በመከላከያ ውስጥ በነበረው የተለያዩ ችግሮች ምክንያት ጥያቄ በማንሳት አልተስማማሁም በማለት ነው ከሚንቀሳቀሱበት የምድር ጦር ወጥተው ከዛም ወደ ኤርትራ በሻዕቢያ እጅ የወደቁት። ለአንድ ዓመታትን ያህል ሻዕቢያ አስሮኛል ይላሉ። ከዛ በኋላ ነው ወደ ሱዳን የተወሰዱት። ከሱዳን ወደ አሜሪካ በ1977። ብዙዎቻቸው ያንን ዘመን የምታስታውሱ ይመስለኛል። 1977 ዓ.ም. በኢትዮጵያ ከፍተኛ ድርቅ የገባበት፣ የሰው ልጅ የሚበላው አጥቶ የተቸገረበት፣ ሩዝ እንዴት ይበላል የተባለበት ዘመን ነበር። ግን አማራጭ የለም። የኢትዮጵያ ሕዝብ ሩዝን ሁሉ የለመደበት ያን ዘመን ነው እሳቸው ወደ አገር አሜሪካ ያቀኑት። አሁን 40 ዓመታትን አስቆጥረዋል የዛሬ እንግዳችን። ከዛም አሜሪካ ከሄዱ በኋላ ከፋኝ የሚባለውን ፓርቲ በኢትዮጵያ ጉዳይ ላይ እንቅስቃሴ የሚያደርገውን የትጥቅ ትግል ያለውን ኃይል ደጋፊ ሆነው ሲያገለግሉ ቆዩ። አርበኞች ግንባርም እንደዚሁ ከአርበኞች ግንቦት ሰባት ከመቀላቀሉ አስቀድሞ በዚሁ አባልና አጋር ሆነው ሲያገለግሉ ነበር። ከዛም በማስከተል ኢዴፓ የተባለው ፓርቲ ላይ ገቡ። በሚኖሩበት አሪዞና ከተማ የዚሁ የፓርቲው አባልና ገንዘብ ያዥም ሆነው ሲያገለግሉ ነበር። በኋላም የአርበኞች ግንቦት ሰባት ከመግባታቸው አስቀድሞ የቅንጅት በሚኖሩበት አሪዞና ከተማ ምክትል ሊቀመንበርና አሁንም ገንዘብ ያዥ ሆነው ሲያገለግሉ ቆዩ። በመጀመሪያ ወደ ብርሃኑ ነጋ ከተቀላቀለው ፓርቲ ጋር አርበኞች ግንቦት ሰባት ሲባል በዚህም ተጠሪ ሆነው በውጭው ሲያገለግሉ ነበር። በኋላም እነ ፕሮፌሰር ብርሃኑ ነጋ ወደ አገራቸው ሲገቡ አብረው ከገቡት መካከል አንዱ ናቸው የዛሬ እንግዳችን። በተለይም ዛሬ የምንነጋገርባቸው ጉዳዮች በተለይም በአማራ ክልል የተመለከተውን የገብሩ አስራት የህወሓቱ ቀዳሚ መስራችና የተለይም የትግራይ ክልል ፕሬዝዳንት የነበረው ጭምር ሳይቀር መሬታችንን እናስመልሳለን በአማራ የተያዙትን በሚል በቅርቡ ያደረገውን ቃለ ምልልስ የተከታተላችሁ ካላችሁ በዛ ላይ በሰፊው የተገለጸበት ሁኔታ ጉዳይ አለ። ህወሓትም ጭምር አሁን በጌታቸው ረዳና እንደዚሁም ደግሞ በዶክተር ደብረጽዮን መካከል ልዩነቶች ወይም ክፍተቶች የለም እስከ ማለትም ደርሷል። የዛሬ እንግዳችን ግን ይህ ሰው በሺዎች የሚቆጠሩ የአማራ ሰዎችን ደም ይጠየቃል። እሱ ማን ነውና ነው ዛሬ እንደገና የአማራ ይዞታችንን እንቀበላለን የሚለው ይላሉ። በተለይም በዚህ ጉዳይ ላይ ለመሆኑ እሱ ራሱ እኔ ከተወለድኩበት አገር ጎጃም አባቱ እዛው ሰው ነው። ይሁን እንጂ ዘሩን እንኳን የካደ ይህ ግለሰብ ብዙ አማራዎችን እየጨፈጨፈና ያስጨፈጨፈ ዛሬ መልሶ የአማራ ግዛት ይገባኛል የሚል ጥያቄ ማንሳቱ ነውር እየተሞላበት ነው ይላሉ። በርካታ ጉዳዮችን እያነሳን ከእንግዳችን ጋር ውይይታችንን እንቀጥላለን። እናንተም አብራችሁ እንድትቆዩ በማክበር ጋብዛለሁ። ከእንግዳችን ጋር ውይይታችን ይቀጥላል። እንግዳችን የዘውዱ ሾው ሚዲያን ቃለ ምልልስ ፈቃደኛ ሆነው በመገኘቱ በእውነቱ ከልብ አመሰግናለሁ። አጠር ያለ ስለ እርስዎ ለማስተዋወቅ ሞክሬያለሁ። ምናልባት እርስዎ ይጨምሩበታል። ሰላም ጤና ይስጥልኝ።
ጤና ይስጥልኝ ጋዜጠኛ፣ አክቲቪስት፣ ታጋይ ዘውዱ በጣም አመሰግናለሁ። ምንም ጨምረው ነገር የለኝም። ሁሉንም አስቀምጠዋል። ይሄው ነው ያለ የኔ ታሪክ።
በጣም አመሰግናለሁ። እንደው እንግዲህ ተመልካቾቻችን እንዲረዱት ነው መቼም የቀድሞውን የመከላከያ አባል ወይም ወታደሮች በተለይም ምድር ጦሩ አየር ኃይል ባህር ኃይል ይባል ነበር። አሁን ባህር ኃይላችን ባይኖረንም ምድር ጦርና እንደዚሁም ደግሞ አየር ኃይል አለና እንደው እስቲ ወደኋላ ልመልሶት፣ እንዴት ነበር የመከላከያ ኃይላችን ከአሁኑ ጋር ሲያነጻጽሩት እንደው ያለው የወታደሩ በተለይም እርስዎ የነበሩበት የምድር ጦር ከአሁኑ ያለው ምድር ጦር ጋር እንዴት ያነጻጽሩታል? እስቲ ወደኋላ ልመልሶትና ወደ ወታደርስ ቤትስ እንዴት ሊገቡ ቻሉ? አመሰግናለሁ።
አመሰግናለሁ አቶ ዘውዱ። ውትድርና የገባሁትኝ እንግዲህ እንደሚታወቀው 1966 አብዮት ሲፈነዳ ወይንም ለውጡ ሲመጣ የዘውዱ ስርዓት ፈርሶ የአብዮተኞች ግራ ክንፎች ሲመጡ አብዮት በሁለት መንገድ መጥቶብናል። አንደኛ አብዮት የመጣላቸው፣ ሁለተኛ አብዮት የመጣባቸው። እኔ በዛ ሰዓት አብዮት ከመጣባቸው ቤተሰቦች አካባቢ ነበርኩ። ደግሞ ገና ልጅ ነበርኩኝ። አብዮቱ ብዙም ሳይቆይ አባቴ በማረፉ እዛ መቀጠል ስላልቻልኩኝ ትንሽ አስቸጋሪ ጸባይ ስለነበረኝ አካባቢው ጋራ በመሬት በርስት በጉልት የተነሳ ልስማማ ስላልቻልኩ በአጋጣሚው አዴት ላይ ይልማናና ዴንሳ የሚባለው አዴት ከተማ ላይ ወታደርና ምልመላ ሲደረግ እኔም ዘልዬ ገባሁኝ። በግዴታ ሳይሆን በውዴታ ነው ራሴ የገባሁት። ወደ ባህር ዳር፣ ከባህር ዳር አዘዞ ለ3 ወር፣ ከዛም ደግሞ 6 ወር ያክል ፍቼ ሰላሌ ላይ ሰለጠንኩ። እዛ እንግዲህ ወደ ውትድርና የገባው ዋናው አብዮቱ ጋር ባለመስማማት ነበር። አብዮቱን ጠልቼ ወደ አብዮቱ ነው የሄድኩትኝ።
አብዮቱ በእኔ ላይ እና በቤተሰቤ ላይ መጣ ይላሉ፣ ግን መልሰው አብዮቱን ለማገዝ ወታደር ሆነዋል። አይጋጭም ነገሩ?
ይጋጫል፣ ግን የልጅነት ጸባይ ነው። በዛ ጊዜ መሄጃም አልነበረም፣ ሌላም አውቀውም ጉዳይ ስላልነበረ ነው እንጂ ይጋጫል፣ በጣም ይጋጫል። ምክንያቱም መሬት ብዙ መሬት ተወስዶብናል። ብዙ የገጠር ከተሞች ነበሩ ቤት፣ እነሱ ሁሉ ተወርሰዋል። ያንንም ላለማየት ነበር፣ ግን ምርጫ ስለሌለ ሞኝ ካመረረ በግ ከበረረ አይያዝም እንደሚባለው ነገር ነው የሆነብኝ በዛ ጊዜ። እና አወጣጤ በዚህ መልኩ ነው የወጣሁትኝ እንጂ ወይንም እኔ ፖለቲካውን አውቄው አልነበረም። ከኋላ አገሬን ካወቅኳት ማሰልጠኛ ጣቢያ ነው ኢትዮጵያና ባንዲራዋን የተጋመድ ነው ከማሰልጠኛ ጣቢያ ጀምሬ ነው።
አመሰግናለሁ አቶ ደህናሁን። እንግዲህ በምስራቅ ከዛ ቀጥሎ በደቡብ ቀጥሎ ወደ ሰሜን ነው በውትድርናው ዓለም ላይ ያገለገሉት። እንደው ምስራቅ ሲባል ሶስተኛ ክፍለ ጦር የት የት አካባቢ ነው በምስራቅ ያገለገሉት?
እንግዲህ ሀረር በዛ ጊዜ ሀረር ክፍለ ሀገር በምንለው ወይም ጠቅላይ ግዛት በነበረው ሶስተኛ ክፍለ ጦር ምስራቅ ነው። አራተኛ ክፍለ ጦር ደቡብ ነው። ማዕከላዊ ዕዝ የሚባለው አዲስ አበባና ማዕከላዊ የፖሊስን ክቡር ዘበኛን ይዞ ነው። ሁለተኛ ክፍለ ጦር ደግሞ ሰሜን ነበረ። እንግዲህ እኔ በተደራቢነት እጅ የተቀላቀልኩት ሶስተኛ ክፍለ ጦር አንበሳው ሶስተኛ ክፍለ ጦር ነው። በጠቅላላ እኔ ሀረር ከዳር እስከ ዳር አውቃታለሁ ማለት እችላለሁ። ጃርሳ ጓሮ እነ ልጅ ኢያሱ የታሰሩበትን ቦታ አይቻለሁ። ጨንጨር፣ እነ ደጋቡር፣ እነ ጎዴ የተመታሁትና የቆሰልኩትኝ እኔ ጃርሳ ጓሮ ላይ ነው። ጃርሳ ጓሮ ስቆስል ካራማራ በተያዘበት ሰዓት እኔ ሀረር ሆስፒታል ውስጥ ነበርኩኝ ቆስዬ። እና እዛ በኋላም እዛ ቀደም ብሎ ወደ ባሌ ጎባ ምደን ነበር። ኤልከሪ አውራጃ የሚባል አለ። ሶማሌዎች በዛ ውስጥ እየገቡ አስቸግረው ኤልከሪ አውራጃም ተዋግቻለሁ እስከ ሲዳሞ ድረስ። ከዛም ተመልሰን ሶስተኛ ክፍለ ጦር ብዙ ነበር፣ ሰፊ ነበር የሶስተኛ ክፍለ ጦር ይዞታው። እና በኋላ ህዝባዊ ሰራዊት በገፍ ሲመጣልን ዳር እስከ ዳሩን ለመከላከል አንድ 9 ወር ያክል እንደተዋጋን ነው አሁን ሶማሌንም ወደ ተመልሳ እንድትወጣ የተደረገው። ኩባም መጣ። Specially በኮሎኔል መንግስቱ ኃይለማርያም አመራርነት ትልቅ ትንቅንቅ ነበረ። አየሮቻችን በሰማይ ላይ ሲዋጉ እርስ በርሳቸው ታያለህ ከሶማሌ ጋር። ነፍሳቸውን ይማርና እነ ጀነራል ፈንታ በላይ እንደ ተራ ወታደር ሁነው ግንባር እዛ ድሬዳዋ ላይ ቁስለኛውን ሲያስነሱ ሁሉ አብረውን ነበሩ። ተስፋዬ ገብረ ኪዳን፣ ሻምበል መንግስቱ ገመቹ ብዙ ነበሩ። እነ ማረሰው አለቃዬ ኮሎኔል ተሻገር እነሱ ሁሉ ነበሩ። እና አሁን እንግዲህ ነፃ ከዋጣን በኋላ በጋዜጠኛ አሰፋ ይርጉ አንባቢነት አንደኛው ነፃ ሰራዊት ወደ ሰሜን ዙር ሲባል 70 ዓመተ ምህረት ላይ ሶማሌን ካስወጣን በኋላ እኛ ሶስተኛ ክፍለ ጦሮች ከሸዋ ሸዋን አቋርጠን ጎጃምን አድርገን በየምድርን አድርገን ለመጀመሪያ ጊዜ ክረምቱ እየገባ ሰኔ ነበረ ትክል ድንጋይ ላይ ከኢዲዩ ጋራ ውጊያ አደረግን። ከዛ እንግዲህ እያሰፋን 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 ቀጥታ ወደ ትግራይ ገባን። ሽሬ እንደ ስላሴ እንደ አባጉና እዛ ወደ ኤርትራ ከመሻገራችን በፊት ከሰላም የሚባል ቦታ አለ። የከሰላን ድንበሩን እያደረግን ኤርትራን ተሻገርን።
እስቲ ወደ አስመራ ኤርትራ ከመድረሱ በፊት ወደኋላ ልመልሶት። በተለይም በ1969 በአበሻ አቆጣጠር ይመስለኛል ካልተሳሳትኩኝ እንደዛ ነው። ሚኒሻ ቅድም ብለውኛል፣ ወደ 300,000 ሚኒሻዎች ናቸው ከሶማሌ ጋር በሚደረገው ጦርነት ላይ መንግስቱ ኃይለማርያም በአስቸኳይ ብሎ በመጥራት 3 ወር ታጠቅ ጦር ሰፈር እዛው አዲስ አበባ አካባቢ ማለት ነው ካለው ሰልጥነው እናንተን የተቀላቀሉት። ያኔ እነሱ ከመቀላቀላቸው በፊት ሁሉ ጦር ከመምጣቱ አስቀድሞ ህወሓት፣ ይቅርታ፣ እነዚህ የሶማሌ ወታደሮች እስከየት ደርሰው ነበረ?
በጣም አልፈው ነበር። ድሬዳዋ ብቻ እኮ ነበር ያልተያዘችው፣ ሀረር ከተማ ነበር ያልተያዘችው እንጂ እኮ ጠቅልለው እኮ እስከ አዋሽ ድረስ እየገሰገሱ እኮ ነበር። ለአዋሽ ሁሉ ቀርበው ነበር። እኛ ራሳችን እኔ ራሴ ተቆርጠን የኔ ክፍል ተቆርጦ ጃርሳ ጓሮ ነበር የነበረ፣ ተከበን ነበር ዙሪያውን በግራም በቀኝም እና ሶማሌማ ሰባት
ቁጥራችሁ ትንሽ ስለነበረ ነው ያኔ የምድር ጦሩ ቁጥራቸው በጣም ትንሽ ነበር።
ሶስተኛ መከላከያው ብቻ በጠቅላላ በዛ እኮ ጊዜ ሶማሌ እኮ ወደ ስንት መቶ ሺህ ወታደር አሰልጥና ስትገባ እኮ ወደኛ እኛ እኮ ከፖሊስ እስከ አየር ኃይል ከባህር ኃይል እስከ ምድር ጦር እኮ የነበረና 41,000 ነው። 41 በሀገሪቱ ጠቅላላ የነበረ እና ምስራቅ ደግሞ እንግዲህ እንደምታዩት ሰፊውን ቦታ ይዞ የነበረው ሶስተኛ ክፍለ ጦር ነው። ሁለተኛ ክፍለ ጦር አስመራና ምጽዋ እና ባረንቶ ሲቀሩ በስተቀር በሻቢያ እጅ ወድቃ በሻቢያና ጀብሃ ይዘውታል። እንዲህ ደግሞ ታሃት ደግሞ በዛ ጊዜ ማትታወቅም ነበር፣ ትሽለኮለክ ነበር በደደቢት በረሃ አንዳንድ ጊዜ እየወጣች ቦምብ ጥላ ትመለስ ነበር አድዋ አክሱም ላይ እንጂ የምትታወቅ አልነበረችም በዛ ጊዜ። ጀብሃና ሸባ ግን
ታሀት ማለት አሁን ህወሓት የምንለው ማለት ነው።
አዎ ታሃት እዛ ጊዜ ታሃት ነበር የምትባለው። ህወሓት ኋላ ወያኔ ህዝባዊ ወያኔ ያሉትም በኋላ እኮ ነው ታሃት ነበር የምትባለው። እና በእነሱ ጊዜ ሻዕቢያና ጀብሃ የቀረት በኤርትራ ምድር የቀረችው የነበረ ምጽዋ፣ አስመራ ዙሪያ እና ባረንቶ ነበሩ። ሶስት ቦታ ነበር። ሌላው በሙሉ በጠላት እጅ ወድቋል፣ በተገንጣዮች እጅ ወድቋል።
ግን ያኔ ሶማሌ እንደዚህ አይነት ችግር በሀገሪቱ በኢትዮጵያ ላይ በፈጠረበት ሰዓት ህወሓት ወይም አሁን ህወሓት የምንለው ወይም ወያኔ ሓርነት ትግራይ ለምንድን ነው ይህን ትግል እንደመቀላቀል ሲገባው መልሶ የኢትዮጵያን ወታደሮች ለመግደል የሚሞክረው? እንደው ምናልባት ምንድን ነው ያውቃሉ?
ወያኔ ነው።
ወያኔ። ምክንያቱም አሁን በዛን ሰዓት ኢትዮጵያ አደጋ ውስጥ ገብታለች፣ ሶማሌ ወራታለች። አሁን እንዳሉ በጣም ጭንቅ ውስጥ በነበርንበት በዛ ሰዓት ሀገራችንን መከላከል ሲገባቸው ለምንድን ነው ወደ ውጊያ የገቡት? ኢትዮጵያን እዛ ያሉትን ወታደሮች መግደል።
እነ ስብሐት ነጋ እኮ አንድ ነገር ሁላችን ኢትዮጵያኖች ለማንረዳው ነገር አንድ ነገር አለ። ከአፄ ምኒልክ በኋላ ንግስና ከአክሱም ወደ ላሊበላ ላስታ፣ ከላስታ ወደ በየምድር ሲሽከረከር ነበር አይደለ የኖረው በፊት በአባቶቻችን ጊዜ። ያም አፄ ምኒልክ ወደ ሸዋ ወሰዱት። ከዛ በኋላ አልተመለሰም ወደ ሰሜን። የእነሱ ትልቁ ቅሬታቸውና እልካቸው የትግራይ ንግስናን ወደ ትግራይ እንመልሳለን አንደኛ፣ ካልሆነም እንገነጠላለን ነው የእነሱ ዓላማቸው ይሄ ነው እንጂ ሌላ ምንም ዓላማ አልነበራቸውም። ንግስናውን ወስዳለን መልሰን፣ ካልሆነም ደግሞ እንገንጠላለን ትግራይ ነው። ለመገንጠል ደግሞ ኢትዮጵያን በየትም እንደነ ስብሐት ነጋ፣ እነ መለስ ዜናዊ እና አባይ ፀሐዬ እኮ የሶማሌ ፓስፖርት ነበራቸው። በዛ ጊዜ የሚንቀሳቀሱ እኮ በሶማሌ ነበር። ያን ሁሉ ይዘው ነው የሚዋጉ። ማነው በኤርትራ በኢሳያስ አማካኝነት እኮ በነጂ ጀብሃ ጋራ እንኳን ብዙም ግንኙነት አልነበራቸው። ከሻዕቢያ ጋራ ግን ትልቁ እስከ 84 እስኪጣሉ ድረስ እና ወልቃይትን እስከመተው እስከሚይዙ ድረስ ወያኔዎች ሁሉ ነገር ፓስፖርታቸው በሱዳን የሚውጡ በሻዕቢያ እጅ መንሳት ነው ለሌላ ሀገሮች ያሸጋግሯቸው የነበረ። ምንጊዜም ካዲያን ስለሆኑ ወያኔዎች ካዷቸው እንጂ እዚህ ላይ ያደረሳቸው ማን ነው ካልከኝ ሻዕቢያ ነው። ምንም ጥያቄ የለው።
እስቲ እዛው ወደ ሶማሌው መልሼ ልውሰዶት። ምክንያቱም ኢትዮጵያኖች እንግዲህ በአጭር ጊዜያት ውስጥ ነው ያንን ቀደም ሲል እርሶም እንደተናገሩት የተደራጀውን በጣም ጠንካራ የጦር ኃይል የነበረው፣ እንደውም በአብዛኛው አሜሪካኖች ነበሩ ከፍተኛ የጦር ኃይል መሳሪያ ጭምር በመስጠት ያኔ ሲያግዟቸው፣ ማነው ራሽያኖች ነበሩ። በኋላ እንግዲህ ይሄ ለውጡ ሲመጣ ነው ግርማዊ ቀዳማዊ ኃይለሥላሴ ሲገደሉ ነገሮች ተቀያየሩ። ደርግ ወደ ራሽያ፣ ራሽያ ደግሞ እንደገና መናቸው ኢትዮጵያ ደግሞ ወደ ራሽያ ስትሄድ ሶማሌዎች ወደ አሜሪካ የመጡበት ሁኔታ አለ። በተቃራኒው ማለት ነው። ከፍተኛ የጦር ኃይልም ነበራቸው። በጣም የሰለጠነ ሰው ነበራቸው። እነሱ ተደራጅተዋል። ኢትዮጵያን ለመውረር የደከመች ሀገር አግኝተዋል በአጋጣሚና ውጊያው ምን ይመስል ነበር? የኢትዮጵያኖች ወኔ፣ ለሀገራቸው ያላቸው ፍቅር፣ ለመሞት ያላቸው ተነሳሽነት ምን ይመስል ነበር ያኔ ወታደሩ?
እናትህን አንድ ምሳሌ ልስጥህ። እናትህ እና ልጆችህ ከቤት አሉ። ቤቱ እየተቃጠለ ነው። አንተ ምርጫ የለም በዛ ቤት ከመግባት ውጭ። የኛ በዛ ጊዜ ስንሰለፍ የነበረው አዛዡም ታዛዡም አየር ኃይሉም ባህር ኃይሉም በለው ማንኛውም በመከላከያ መለዮ ለባሹ ልበልህ የነበረው አንድና አንድ ነው። ከኢትዮጵያን አሳልፎ ላለመስጠት ለመሞት መዘጋጀት ብቻ ነው። ምክንያቱም ምርጫ አልነበረንም። ሶማሌን ብትመጣ ጠላቶቻችን እሱ ብቻ አልነበረም። እውነቱን እየተደባበቀ ነው እንጂ የሚያልፈው በአይናችን አብረን ያየነው ጉድ እኮ አለ። መካከላችን ኢህአፓም እኮ መሪዎቻችንን ከኋላ በጥይት ይመቱብን ነበር። ውስጣችን ነበሩ ኢህአፓ። ይህም እኮ ብዙ ብዙ ትግል እኮ ነው ያካሄድነው። ከሸወይ ማን ነው ከሶማሌ ዘድባሬ ጋር ብቻ ሳይሆን ውጊያ የነበረው ከመካከላችን የአንዳንድ መኮንኖች የኢህአፓ የነበሩ አለቆቻችን ይገሉብን ነበር። ከባድ ነበር። ምክንያቱም ውጣ ውረዱ ብቻ ምን አለ መሰል በዛ ጊዜ ዝናብ ነበረ። በመኪና ተጭኖ የመጣው በሶ ድንኳን አልነበረውም፣ ያልተሸፈነም ዝናብ መታው። ያ ዝናብ ሲመታው በበነጋው ደግሞ እንደምታውቁት ጅጅጋ በረሃ ነው። ዝናቡ ከቆመ በኋላ ደግሞ ሙቀቱ መጣ። ዝናብ የመታው በሶ ሙቀት ሲመታው ይበሰብሳል፣ ይሸታል። ያ የሸተተን በሶ የጎንጎፋ ልጆች በጣም በጣም ጓደኞች በጣም ጎበዝ ጎበዝ የሆኑ እነሱ ምን አደረጉታል? ያን ሽታ ለማጥፋት በሶውን ያገነፉታል። ምግብ አይደርስልህም። ያን የሸተተ በሶ አገንፍተው ሽታው ሲጠፋ እንበላለን። ግመል የሸነበትን ውሃ እንጠጣለን። ግዴታ ነው። በዛ ጊዜ የነበረው ውጊያ ምን ብዬ ለፍትህ ለምናምን የሚባል ነገር አለ። አገርህ ትወራለች፣ ኢትዮጵያ ትወራለች። ኢትዮጵያ ደግሞ የወረራት ደግሞ ካፒታሊስቱ group Western ኦች እና አሜሪካን ጨምሮ አረቦችን ጭምር ተሰባስበው ነው ያስወረሩን። በኤርትራ በኩል እንዳልኩ ሶስት ቦታ ብቻ ነው የቀረው። ሶማሌ በሀረር ክፍለ ሀገር almost ጠቅለው ወስደውታል። 700 ኪሎ ሜትር ይባላል እንጂ ከሺህ በላይ አልፈው ገብተዋል። እውነቱን ለመናገር እንደው ለትርክት ወይንም ለንባብ 700 ይባላል። በባሌ በኩልም 300 የሚባለው ውሸት እንትን አይደለም፣ የተቆጠረ አይደለም። እንደው በትክክለኛው ሲባል እንትን እኮ ማን ነው ጎባ ድረስ እኮ ደርሰዋል። እኛ ሶስት ክፍለ ጦሮች ተጉዘን ሌትና ቀን ተጉዘን ነው ከሐረር ሌትና ቀን በእግራችን ተጉዘን በአራተኛው ቀን የደረስነው። እዛ ስንደርስ የኤልከሪ አውራጃ በሶማሌ እጅ ወድቃለች። ያለን ምርጫ ምንድን ነው? ተሎ ብሎ ምግብ የለም። የምታገኘው ምግብ ከቻልክ በሶ ነው። በሶ እየበላህ መታገል። በዛ ጊዜ የነበረው ውጣ ውረድ ከባድ ነበረ። ዛሬ እንደምናየው አይደለም። እና ብዙ ችግሮችን አሳልፎ በዛ ጊዜ የነበሩ መኮንኖች እንዴት ነበሩ ካልከኝ፣ አንደኛ እንደዚህ ብሎ ከመንገድ ተነስቶ ማርሻል የሚሰጥ ነገር አይደለም። በኃይለ ስላሴ ጊዜ ኢንግላንድ ይላካሉ፣ አሜሪካ ይመጣሉ፣ ኢንዲያ ይላካሉ። በትላልቅ እስከ master ድረስ የያዙ ናቸው እኮ። እንደነ ኮሎኔል ተሻገር የመሰለ እኮ የስታ ክፍለ ጦር አዛዥ ሆኖ መጨረሻ ላይ አፋቤት የሞተው master ዲግሪውን የያዘ ሰው ነው። የምታያቸው እነ ካሳዬ ጨመዳ እኮ የታንከኛን አዛዥ ሆነው ዛሬ አሁን ታመዋል እንጂ አሜሪካ ሀገር እኮ ከአራት ጊዜ በላይ እኮ ተመላልሰዋል ለስልጠና። እንዲህ ዝም ብሎ አይደለም። መኮንንነት በአንድ አመት በ2 አመት መቶ አለቃ ሻለቃ የምትለው አለ። አንድ ሻለቃ ማድረግ ለመድረስ ቢያንስ ቢያንስ 15 16 ዓመት ይፈጅባል። ይኸውም ስርዓት ያለ ዲስፕሊን ካለ ነው። ዲስፕሊን ከሌለ እስከ 20 ዓመትም ሊሄድበት ይችላል። እና ማዕረግ እንደዚህ በተራ ዝም ብሎ አይደለም፣ ከባድ ነው።
የጀነራል ብዛት ሲያው ስፍር ቁጥር የሌለው ጀነራል ዝም ብሎ ሲታደል እንደ ration card እንደው ምን ተሰማዎት? ያንን ጉድ፣ ያን ታሪክ፣ ያንን ድካም፣ አንድ መኮንን መኮንን ለመሆን ምክትል መቶ አለቃ እንኳን ለመሆን ያለውን ድካም ያውቁታል ብዬ ቃል ገምታለሁ። እና ዛሬ ጀነራል ከሌ ጀነራል ጀነራል አልፎ ተርፎ ብርሃኑ ጁላ እስከ ፊልድ ማርሻል ማዕረግ ተሰጠው ሲባል እንደው እንደ አንድ የመከላከያ አባል፣ እንደ አንድ ወታደር፣ እንደ አንድ ኢትዮጵያ የመለዮ ለባሽ ምን ተሰማዎት? እንደው
ይኸውልህ አቶ ዘውዱ፣ ማርሻል ዝም ብሎ ተራ ነገር አይደለም። ሌላው ቀርቶ ከበደ ገብሬ፣ ጀነራል ከበደ ገብሬ እንኳን ማርሻል አልተሰጡም። ለምን? የኮንጎን ጦርነት የመሩ እሳቸው ናቸው። ማን ነው ኤርትራው በደርግ ጊዜ የተገደሉት? አማን አንዶም ሚካኤል። አማን አንዶም ሚካኤል ኮሪያን የዘመቱ መኮንን ናቸው። International ማርሻልነት እንደዝም ብሎ በወደድኩሽ ወይንም በእጅ በነሳሁልሽ አይደለም። ማርሻል አንደኛ የውትድርና ሳይንስ አጥንቶ ተምሮ ጨርሶ መጽሐፍ መጻፍ አለበት። ስለ ውትድርና ሳይንስ፣ ስለ ውትድርና ሂደት አሃዱ ተብለህ ገና ፀጉርህን ተላጭተህ ስትገባ ጀምረህ ያለውን ምን እንደሚመስል የተዘጋጀ መጽሐፍ አዘጋጅተህ እገሌ ተብለህ ጀነራል እገሌ፣ ለምሳሌ ጀነራል ውበቱ ጸጋዬ መጽሐፍ ጽፏል። በምን አይነት መጽሐፍ? ስለ military ው አይደለም የጻፈው፣ ስለነበረው ስለ ቀይ ኮከብ ዘመቻ ሁሉ ነገር ወደ ሰሜን ጦር ግንባር የሚል መጽሐፍ ነው የጻፈው። የሻለቃ ቦጋለ ንጋቱ ቦጋለ ጽፏል። እሱ ለምሳሌ የጻፈው ስለነበረው ሁኔታ ነው። እንደነዚህ እንደዚህ እንኳን መጽሐፍ ያልጻፉ ሰዎች እና አበባው ታደሰ ሌተና ጀነራል፣ ሜጀር ጀነራል ቀላል ዝም ብሎ ጨዋታ ነው። እንደዚህ በ military science ይሄ አይሰራም። ፈተናውን እንኳን ማለፍ አይችሉም። ምን ለመናገር ምናልባት እኔ እንደሰማሁትና እንደተረዳሁት የአየር ኃይል አዛዡ ከልጅነቱ ጀምሮ እነ ሻምበል ተንኮሉ ሻምበል ተሾመ ተንኮሉ እንዳስተማሯቸውና ትምህርት አካዳሚ የተማረ እንደሆነ ሰምቻለሁ። ሌሎች መኮንንነት ቢያንስ ቢያንስ እኮ ከማዕረጉን እንኳን በጀግንነት ብትሾምና በመዳሊያ ተሰጥቶ የጀግና መዳሊያ ተሰጥቶ መኮንን ብትሆን፣ ቢያንስ ቢያንስ የጦር ሜዳ ጀግና ብትሆን ቢያንስ ቢያንስ አካዳሚ ትላካለህ ለምትመራው ወታደር። አንተ ተራ ወታደር ሁነህ ጀብዶ ትፈጽማለህ። አሊ በርኬ 50 አለቃ ነበረ። ምክንያቱም እሱ ብዙ የቀለም ትምህርት ስላልገፋ በ50 አለቃነት ማዕረጉ ላይ ነው የቆየው የቆመው። መኮንንነት ብትሆን ግን ግዴታ ወደ ትምህርት ቤት መሄድ አለብህ። አሁን በዚህ በስደት ያሉ አለቆች አሉ፣ ሻለቆች። ሻለቃ ለመሆን 13 እና 14 ዓመት ነው የወሰደባቸው። እንዲህ ዝም ብሎ የውትድርና ሳይንስ የረቀቀ ነው፣ ቀላል ነገር አይደለም። እንደ ዛሬው አሁን ጀነራል ገሌ ጀነራል ምናምን የሚባለው ዝም ብሎ ሌላው ቀርቶ አሁን እኔ በፋኖ አካባቢ እንደው የፋኖ ደጋፊና የፋኖ አፈቀላጤም ብሆን የሚሰጡ ሹመቶች እኔ ደስ አይለኝም። እውነት ልንገርህና ፋኖነት በቂ ነው። ፋኖነት ግዴታ በቂያችን ነው እንጂ ሻለቃ ገሌ እንደዚህ እንደዚህ የሚባለው ከመስመሩ የወጣ ነው ብዬ ተቃውሜያለሁ። እኔ እውነት ለመናገር ግን Military science ከባድ ነው፣ በጣም ከባድ ነው። አይተህ ከሆነ የባህር ኃይል ሰላምታ አሰጣጥ እንዴት እንደሆነ አይተዋል። እጁን ቆልፎ ነው የሚያደርገው። ምክንያቱም እንግሊዝ ሀገር ላይ አለቃው ሲመጣበት እጁ ቆሽሾ ስለነበር ባህር ኃይሉ እጅ ቆሻሻውን ላለማሳየት ያደረገው ነው የሚባለው። አየህ ምን ያክል ዲስፕሊንና ስነ ስርዓት እንዳለ። አለባበስ እንኳን ቀላል እኮ አሁን እኮ ሳሞራው አንድ ጊዜ international ስብሰባ ላይ ተሰብስቦ አለባበሱ ምን ልበል ዘበኛ የፎቅ ጠባቂም አይመስልም። ጀነራል ሳሞራው ዩኑስ ተብሎ እግዚአብሔር ያሳየ እና በጣም military ከባድ ነው፣ የረቀቀ ነው። በእኔ አቅምም የሚገለጽ አይደለም፣ እውነት ለመናገር ሰፊ ነው።
አመሰግናለሁ። እስቲ ወደ ሌሎች እንሄዳለን። ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት ከእንግዳችን ጋር የምናደርጋቸው ውይይት ወደኋላም ወደፊትም እየሄድን የምንቀጥላቸው ብዙ ነገሮች አሉ። እንግዳችን ደህናሁን እምሩ ደስታ ከልብ አመሰግናለሁ። እንግዲህ ወታደራዊ ሳይንሱ ጠበብት ምን ያለ እንደነበረ ወደ ጦር መኮንንነት ለመድረስ ወይም መኮንን ለመሆን ያለውን ድካምና ልፋትና ሌሎችንም እየገለጹልን በተለይም በ1969 ከሶማሌ ጋር ያደረገው ጦርነትና የህወሓትን እንቅስቃሴ እንግዲህ እየገመገምን ነው የምንገኘው። ውይይታችንን አሁንም እንድትከታተሉ በማክበር ጋብዛለሁ። አብረን እንቆይ ከዘውዱ ሾው ሚዲያ ጋር። በጣም አመሰግናለሁ እንግዳችን። እስቲ እንግዲህ ወደ ትግራይ ቅድም ወስደው ነበረና በትግራይ በኩል ያደረጓቸው እንቅስቃሴዎችን እስቲ ትንሽ ያካፍሉን። ምንም አቅም የላትም በሻዕቢያ እገዛና ታዝላ ነው ወደዚህ ደረጃ የደረሰችው ዛሬ ክደው እንደዚህ አይነት ከሃዲዎች በመሆናቸው ብለውኛልና በትግራይ በሄዳችሁበት ጊዜ ያለው እንቅስቃሴ ምን ይመስል ነበር? በእነሱ በኩል ያለው ውጊያ እንዴት አገኛችሁት?
አስታውሳለሁ። ጊዜው 1971 ዓመተ ምህረት ሂዳር ወር ላይ ነው። ትግራይ ገባንና ከምቦ የሚባል አለ። ከምቦ ማለት ተያይዞ ተቀጣጥሎ የሚሄድ የውትድርና ስንቅ ጥይቱ ምኑ ጭኖ የሚሄድ ነውና አዲግራት ላይ ያንን ከምቦ ቆረጡት።
ታጅቡ
TPLF ኦች ወያኔዎች ቆረጡትና ጦርነት ተደረገ ተባለ። እኔ በዛ ጊዜ የነበርኩት ደቀ መሐሪ ነው፣ ቅርብ ነኝ ለአዲግራት እና በደቀ መሐሪ የነበረው ወታደር በአስቸኳይ ተታጠቁ ተባለ። ተነሳነ በመኪና እስከሚሄድበት ድረስ በመኪና ሄድና እዛ ለአንድ ለ4 ሰዓት ያክል በእግር ተጓዝነ። ስንጓዝ እነ ስብሐት ነጋ እንትን ላይ ነበሩ፣ አዲግራት ነበሩ። ስንከባቸው አላዩም። እዛ በኋላ ተከበቡ። የሚቻለውን ያክል በግራም በቀኝም ከበብን። ስብሐት ነጋ የዛ ጊዜ ነው ተሾልኮ ጠፋና እዛው እንደነበረ ከተማው እንደነበረ ተነግሮናል። እሱ ነበር ጦርነቱን ያንን ከምቦን ሁሉ ያስቆረጠ። ግን መኪና ይዘው መሄድ ያልቻሉበት ዋናው ምክንያት ደግሞ ያን ትጥቅና ስንቅ ጭነው ይዘው መሄድ ያልቻሉበት ሹፌር አልነበራቸውም። በዛ ጊዜ በ1971 መኪና የሚነዳ ሰው አልነበራቸው። በዛ ምክንያት እኛም ደረስንባቸው፣ እነሱም የሚቻሉት ያክል ተደመሰሱ። አንድ ወደ 40 የሚሆኑ የወያኔ አባላት ተደመሰሱ። እነ ስብሐት ነጋ፣ ስዩም መስፍን አሁን እንኳን በህይወት ይኑር ያኑር አላውቅም፣ ወደ የማነ የሚባል ነበር። እነሱ ሶስት ሆነው ነው ያመለጡን በ71 ዓመተ ምህረት ጥቅምት ማለቂያ ሂዳር መጀመሪያ ላይ አዲግራት ላይ። ከዛ በኋላ ጠፉ ጠፉ።
በኢትዮጵያ አቆጣጠር ማለት ነው።
በኢትዮጵያ አቆጣጠር ነው የምነግርህ። እና እዛ በኋላ ጠፉ ጠፉ ጠፉ። እነሱን በማሰስ ደከምነ። ከዛ በኋላ እንዲያውም እንግዲህ ወደ አንድ ጨዋታን ጨዋታ ያመጣውና ወደ አንድ ልትወስደኝ ነው። እዛው እኔ ወደ አክሱም ተቀየርኩና አክሱም አካባቢ ሄድኩኝ። ሂዳር ማርያም መጣች። እንግዲህ ቢያንስ 2 ዓመት 3 ዓመት ያክል ቤተክርስቲያን ሄጄ አላውቅም። ስለዚህ ሂዳር ማርያም ጽዮን ማርያም ትከበራለች። Military ለብሰ መሄድ አይቻልም። እዛ ለመጀመሪያ ጊዜ እኔ 71 ዓመተ ምህረት ሂዳር ላይ ሂጄ ጽዮን ማርያምን አከበርኩኝ። የራሴን ሲቪል ልብስ ለብሼ ወጥን ፀጉሬ አድጎ ነበር፣ እነሱን መስዬ እዛ አከበርኩኝ። ስመለስ ግን የማይፈቀድ ስራ ስላጠፋው ቅጣት ተቀጣሁ። በወታደር ሳይንስ መሄድ አይቻልም ነበር።
ለምን ቤተክርስቲያን ሄድክ ተብሎ?
አዎ አንደኛ ኮሚኒስቶች ነና አትርሳ። እና በዛ ምክንያት ቅጣት ተቀጣሁ። አንድ 2 ቀን ጉድጓድ ቆፍር ተባልኩኝ። ያንን አደረግኩኝ እና በዛ ሰዓት አሁንም በሚቀጥለው እንደገና 71 መጨረሻ ላይ ክረምቱ እየመጣ እያለ ወደ ሄድኩኝ። ወደ ተንቤን ለታውላሎ እዞርን አሉ ተብለው እነሱን በዛ ተንቤን ለታውላሎ ላይ ቆየንና ክረምቱ መጣ። ነሐሴ 16 አሸንዳይ ይከበራል። አሸንዳይ በዛ ጊዜ የሚከበር የነበረው ተንቤን ለታውላሎ፣ ወሎ ሰቆጣ፣ ወሎ ላስታ ነው። በየምድር እንኳን በለሳ አይከበርም፣ አያውቁትም። አሁን ያንን በዓል ለመጀመሪያ ጊዜ ነው ያየነው። የሚያስሩት ቅጠላ ቄጠማ ነው ወገባቸው ላይ ራሳቸው ላይ የሚያደርጉት። በጣም እሱን በዓል ደስ ብሎን አከበርን፣ ተመለስን። እዛ በኋላ እኔም ተቀይሬ ጠቅላላ ክፍለ ጦራችንም እየገሰገሰ ወደ ናቅፋ ከረን ተጓዝነ እና ወያኔ በዛ ጊዜ እየተፈለገችም አትገኝም ነበረ። እንኳንስ እንደዛ እንትን ልትል በኋላ ምክንያቱም ሁሉ ችግር ወያኔ ትልቁ ድል ያገኘችው መቼ ነው?
እዛው ላይ እስቲ እንቁም። እንግዲህ ተፈልጋም አትገኝም በመከራ ነው ብለዋል አቦይ ስብሃትን ጭምር፣ እንደዚሁም ደግሞ የውጭ ጉዳይ ሚኒስትር የነበሩት ስዩም መስፍንን ጨምሮ በኋላ ላይ የውጭ ጉዳይ ሚኒስትርና ወይም አምባሳደር የሆኑትን ጠፉብን ብለውኛል። ህዝቡ ሲያኔ እናንተን እንዴት ነበር የሚያያችሁ? ለህወሓት ታማኝነቱ አለ? እናንተን መከላከያ ወታደሩ ሲገባ ጥላቻ ነበረበት? እንዴት ነው የህዝቡ አቀባበል ለእናንተ?
እውነት ለመናገር እኔ እውነት እውነት ናት። በዛ ሰዓት እኔ ራሱ ረዳት መገናኛ ሰራተኛ ነበርኩኝ። መገናኛ ኃላፊ አለ፣ እኔ ረዳቱ ነበርኩኝ እና በዛ ጊዜ ብዙም ከሲቪሉ ጋር መገናኘት ፍቃድ አይሰጠንም፣ አንገናኝም። ርቀት ነበረና አብዛኛውን ትግርኛ ነው የሚናገሩት። እኔም ትግርኛ መናገር የጀመርኩትኝ አንዳንድ እቃዎችን ለመግዛት ሱቅ ስሄድ ያንን ደግሞ አብዛኛውን ከግዕዝ ጋርም የተዛመደ ነው እንትኑ ማነው ቋንቋቸው እና ግዕዝ የሚናገሩ ሀገራችን ስለምንሰማ በዛ በዛ ቀላል ነበር ለእኔ። እና አብዛኛው ህዝቡ ይጠላናል ይወደናል ብዬ ለመናገር ኃላፊ መሆን አለብኝ። የህዝቡን ውስጥ መሰረት ጠልቅ ገብቼ ለማወቅ እናያቸዋለን፣ ሰላም ይሉናል። በአብዛኛውን ጊዜ ደግሞ ደርግ ብዙ ነገሮችን የዛ ጊዜ አስተዳዳሪ የነበሩት ሻለቃ ሀጎስ ሙሉጌታ ሀጎስ ነበሩ። የትግራይ ክፍለ ሀገር አስተዳዳሪ እሳቸው ነበሩ። እሳቸው ብዙ ጊዜ ይመጡ ነበረ። ማኛ ጋር የሚገናኙ ነበረ። ወታደሩን የሚጎበኙ ነበረ። የክፍለ ሀገሩ አስተዳዳሪ ዋና ስለነበሩ እሳቸው ብዙ ጊዜ እናገኛቸው ነበር። ህዝቡ ጋራ ብዙ አንገናኝም። ምክንያቱም እኛ ስራችን ግዳጅ ነው፣ ግዳጅ ነው። ግዳጅ እንወጣለን። ወያኔ በዛ አለች ከተባለች እዛ እንሄዳለን። ወያኔ በዚህ ወጣች ከተባለች እዛ እንሄዳለን። ከሁሉ አንድ ሸማኔ እንግዲህ እንደምታውቀው ሽሬ እንደ ስላሴ ብዙ የእስልምና እምነት ተከታዮች ይበዛሉ እና ልብስ ሰርተው የሚኖሩ ማለት ነው። ወደ ሸምበቆ አካባቢ ይሄድና ልብሱን ሲሰራ ሰንብቶ ይመጣል እቃውን ይዞ። እንደገና ደግሞ ከዛ ሲመጣ ወደ ደርግ ሲመጣ ሻቢያዎች በዛ በሸምበቆ ሻቢያና ወያኔ በሸምበቆ በመረብ አካባቢ ነበሩ እና በዛ የሄደ ሰውየው ይሰቃይ ነበር። እዛ ሲሄዱ የደርግ ሰላይ ነው ይሉታል። ወደ ሲመጣ ደግሞ ምን ይዘህ ነው የመጣ እየተባለ ሲሰቃይ የተናገረውን አልረሳውም። አገሬ የት ናት ብሎ የጠየቀ ሰው ነበር። አገሬ የት ናት? እዛ ታሰቃያለሁ፣ እዚህ ተሰቃያለሁ፣ እንዴት ልኑር ብሎ አስታውሳለሁ። ሸማኔ ነበሩ አንድ እድሜያቸው ገፋ ያለ ወደ 50 ቤት የሆኑ ያንን ሲናገሩ ሁሉ አስታውሳለሁ። አብዛኛውን ጊዜ ተራው ወታደር ይህንን የህዝቡን ጥላቻና ጥሩነት አላውቅም። በኤርትራ ግን በደንብ አድርጌ አውቃለሁ። ኤርትራ ብዙ ሰዎች ጋራም ስዘዋወር ነበረ፣ አብረን ስንጠጣ ስለነበረ የኤርትራም ህዝብ ጋራ ደርግን የሚጠሉበት ምክንያት አልነበረም። ተገደው ነበር ሻዕቢያዎች። ምክንያቱም ብዙ supply የሚያደርገው ደርግ ነበር። ጤፍ ሳይቀር ተጭኖ ይመጣ ነበር ከመሀል ሀገር ለህዝቡ ይሰጥ ነበር። ለምሳሌ አስታውሳለሁ ባህር ዳር አካባቢ 30 ብር እየተሸጠ ኩንታል ጤፍ አስመራ 13 ብር ነበር ኩንታሉ ጤፍ የሚሸጠው 72 ላይ።
72 በኢትዮጵያ
ከመሄዱ አስቀድሞ ትግራይ ላይ እንጨርስና እንሂድ። ትግራይ ላይ የት የት አካባቢዎች ተንቀሳቅሳችኋል? ለምንድን ነው ትግራይ ላይ ያለውን ህወሓት የተባለውን ከማጥፋታችሁ ወይም አጠቃላ ጨርሳችሁ ሳታጠናቅቁ ወደ ኤርትራ ለምን ሄዳችሁ? እንደው በየትኛው አካባቢ ነበሩ እርስዎ? ምን ያህልስ ጊዜ ቆዩ?
ትግራይ ቅድም እኮ እንደነገርኩ ነው። ትግራይ ወያኔ እኮ ተፈልጋም እንኳ አትገኝም ነበረ። ወያኔ ትልቅ ድል ያገኘችው ሁለት ነገር ላይ ነው። አንደኛ የአውዜን ጭፍጨፋ ነው። አውዜን ላይ የተደረገው ጭፍጨፋ የትግራይ ህዝብ ተገልብጦ ወደ እነሱ እንዲገባ ተደረገ። አንድ ሁለተኛ ትግራይ ወደ ወያኔ ትግሬዎች፣ ትግራይ የሚለውም ስህተት ነው። ትግሬ ነው። ትግሬ ግዛቱ ራሱ ጠቅላላ ትልቅ ድል ያገኘው 81 መንግስት ግልበጣው ነው። ምክንያቱም የነበሩ መኮንኖች በሙሉ እስር ቤት ገቡ። የተረፉት የሞቱትም ሞቱ። በሻለቃና በመቶ አለቃ መመራት ተጀመረ ክፍለ ጦር። ትልቁ ችግር ውድቀት የመጣው እሱ ላይ ነው። መኮንኖች ጠቅላላ እስር ቤት ነው የገቡት። እነ ካሳዬ ሁሉ እስር ቤት ነበሩ። ካሳዬ ጨመዳ፣ እነ ውበት ጸጋዬ እስር ቤት ነበሩ። እነ ረጋሳ ጅማ እስር ቤት ነበሩ። በማያውቁት ግልበጣው ላይ ያልነበሩ ሰዎች። እነዚህ ደግሞ እነ ደምሴ እነ መርድ የሞቱት ግልበጣው ላይ ነው። ከዛ በኋላ መኮንኖች ሲያልቁ ሻዕቢያም ወያኔም ተንሰራፈፈ። ቅድም እኮ እንዳልኩ ነው፣ ወታደራዊ ሳይንስ ቀላል አይደለም። አንድ ኮረብታን አንድ ተራራ በኋላ ምን አለ በቀለም አንብቦ በካርታ አንብቦ የውሃውን ምን አይነት ጉዞ ተጉዘህ ውሃ ታገኛለህ። የተራራው ከፍታ 1200 ነው፣ 1400 ነው፣ 800 ከፍታ ነው ያለው። ይህን ሁሉ እኮ ተንትኖ የሚያስረዳ መኮንኖች ናቸው። የዘመቻ መኮንኖች ታስረዋል። የጦር መኮንኖች ተገለዋል። በዛ ምክንያት ወያኔ ሁለት እድል ገጠመው። አውዜን ጭፍጨፋ ቀጥታ ህዝቡ ወደ ወያኔ እንዲሰለፍ ተደረገ። ከዛ በኋላ ነው እኔ ግን በዛ ጊዜ አልነበርኩም። እንዴት ታልከኝ፣ እኔ ቀደም ብዬ ስለወጣው ነው። በእኛ ጊዜ አልነበሩም። እኔ አሁንም ደግሜ እናገራለሁ፣ በ71 72 73 ዓመተ ምህረት ጎንደር ድረስ እየተሽለኮለኩ እኮ የሄዱ ነበር፣ ወልቃይት ድረስ እየጠፉ አትይዛቸውም። ምክንያቱም እንደዚህ ካምፕ ኑሯቸው ወይንም ግንባር ለግንባር የሚዋጋ ሁለት ብቻ ነው፣ ሻዕቢያና ጀብሃ ነው። TPLF ወይንም ታት በዛ ጊዜ ግንባር ለግንባር አትዋጋህም። ወይንም ገብታ መንደር የመንግስት ደጋፊ ነው የተባለውን ገላ ትሄዳለች። አንድ በጣም ጎበዝ የሆነ ዘፋኝ ገብረ መድህን የሚሉት ያድዋ ልጅ ከከብቶች ጋር አብረው ተሰበው ገብተው ማታ ገለውት ሄደዋል አድዋ ከተማ ላይ። ይሄ ነበር ስራቸው እንጂ ግንባር ለግንባር ሊዋጉ አይችሉም። እኔ እስከምወጣ እስከ 74 ድረስ ቀይ ኮከብ እስከሚታወጅ ድረስ አርከበ በሚባል ስም እስከሚሰጥ ድረስ እኮ ልንጠፋ ነው ብለው እኮ ነው ከትግራይ የነበራቸውን ኃይል ሰብስበው እኮ ወደ ኤርትራ ሄደው ቀይ ኮከብን የታደጓቸው ሻዕቢያዎችን። አርከበም እነ ሳሞራውም እኮ በዛ ጊዜ ኤርትራ ውስጥ ነው የተዋጉት ቀይ ኮከብ ላይ።
በጣም የሚገርም ነው። ተራራውን ያንቀጠቀጠው ትውልድ የሚባለው እንደው ከየት የመጣ ነው ታዲያ? ፉከራና ሽለላው እንዴት ነው?
እንግዲህ ወያኔ እኮ በ92 ይመስለኛል ስዬ አብርሃ interview አዲስ ዘመን ላይ ተቀምጧል። ስዬ አብርሃ ሁሉንም እያጠቃን ስንመጣ የጎጃምን መሬት እንዴት አድርገን አቋርጠን እንደምናልፍ በየቀኑ ስብሰባ እናደርግ ነበር አለ። ምክንያቱም እንደማይችሉ ስለሚያውቁ። ግን ደርግና የጎጃም ሕዝብ ሆድና ጀርባ መሆኑን አናውቅም ነበር አለ። አንድ ጥይት ሳንተኩስ ደጀን ገባን አለ። ህዝቡ እየመራ ነው ይዟቸው የመጣ እና ተራራን ቀጠቀጥ ነው የሚባለው ሁሉ ያው ምን አፍ ያለው ያግባሽ ከብት ያለው የተባለው ተረት ነው። አፍ ስላለ ድረስ ካድሬ እስካለ ድረስ ሁሉ ነገር ይጻፋል። እነማን ነው ያ የጡት ሐውልት እኮ የጻፈውም እኮ ከመሬት ተነስቶ ነው። እንደነሱ ያሉ ካድሬዎች ብዙ ሲዳጉ ነበረ። በፕሮፓጋንዳ ወያኔዎች ጎበዞች ናቸው። አንድ ነገር ከፈለጉ ድረስ ለማግኘት ራሳቸውን እናታቸውን ለዝሙት ያሰማራሉ። ወያኔዎች የፈለጓትን እስኪያገኙ ድረስ እርኩስ ጸባይ ነው ያላቸው፣ ካዲያኖች ናቸው።
እስቲ እንግዲህ እንመለስበታለን ወደዛ። አሁን ወደ ኤርትራ ሄዳችሁ፣ ኤርትራ የመሄዳችሁ ምክንያት በትግራይ እንዳሉኝ እንግዲህ ህወሓት የምትባለው ተፈልጋም ያልተገኘች ነች። አልፎ አልፎ ያው አንዳንድ ሰው ከመግደል በዘለለ የሚያደርጉት ካምፕ ይዘው ወይም ወታደራዊ ጥቃት የሚያደርጉ ባለመሆናቸው ወደ ኤርትራ ሄዳችሁ። ወደዛ የመሄዳችሁ ምክንያት ከሻዕቢያና ከጀብሃ ጋር ለመዋጋት ነበር፣ ትግሉን አጠናክሮ ለመቀጠል ለማገዝ፣ ወይስ ሌላ ተልእኮ ነበሮት እርስዎ?
ኤርትራን ነፃ ለማውጣት። ኤርትራ እኮ በሶስት ቦታ ብቻ ነበረ መንግስት የነበረው። ባረንቶ ዙሪያ አውራጃው ባረንቶ አውራጃ፣ ከረን አውራጃ ተይዟል። አስመራ አማሴን ናት ያለችው እና ምጽዋ ደግሞ በጀግናው በባህር ኃይል ነበር ተይዞ የነበረው። ባህር ኃይል ሌትና ቀን እየተዋጋ ምጽዋን አላስደፈራትም። አስመራ ዙሪያ በሁለተኛ ክፍለ ጦር ተከቦ ዙሪያውን እየተዋደቀ ያለ ሁለተኛ ክፍለ ጦር አሁንም ባረንቶን ይዟል። ሶስት ቦታ በስተቀር እኮ ሌላው ቦታ እኮ በሻቢያና በጀብሃ እጅ ነው ያለው። እኛ እዚህ እንግዲህ ቆራርጠን በየት መጣነ? በሁማጀር በኩል ሁመራን አቋርጠን ተከዜን ተሻግረን፣ ተከዜን ስንሻገር ክረምት ነበረ። በጣም ክረምት፣ ውሃው አንድ ሶስት ልጆችም ውሃው በልቶብናል። ተከዜ የዋና የማያገቡ ልጆች ገብተው እስከ መሳሪያቸው ይዞብን ሄደዋል። እና እዛ ተከዜን ስንሻገር ከባድ ነበር። ተሻገርና ሁመራ ላይ ሁማጀር ስንገባ ቀጥታ በሱዳን በኩል 10ኛ ብርጌድ፣ 9ኛ ብርጌድ፣ 92ኛ ብርጌድ፣ ሶስት ብርጌዶች ናቸው ከምስራቅ የመጡት የሶስተኛ አንበሳ ክፍለ ጦር አባሎች። እየስነ 10ኛ ክፍለ ጦር የመተማን ክንፍ ይዞ ሲሄድ 92ኛ ብርጌድ ደግሞ የመረብንና የሸምበቆን አቅጣጫ ይዞ ሲሄድ እኔ የነበርኩ በ9ኛ ብርጌድ ደግሞ ፊት ለፊት የሁማ የተሰኔንና የአቁርደትን መንገድ ይዘን ስንገሰግስ ቀጥታ ታቹ መወረሩን ሲያቅና በኋላ በኩል መግባታችንን ሲያውቁ ሻቢያና ጀብሃ ምንም ውጊያ ሳይዋጉ አስመራን ለቀው ወደ ከረን ገቡ። አስመራን ለቀቁት ጠቅላላ። ምክንያቱም በጀርባቸው ገባን፣ በሱዳን border ድንበር በኩል መጣን እያረን ስንሄድ ቀጥታ በሃልሃል በማሚዶ በቃሩራ ያለው በሙሉ ሳቡና ወዴት ገቡ? ወደ ናቅፋ እየሄዱ እያሉ አስታውሳለሁ። ተሰኔንም ባረንቶንም ሜላበረድንም ሁሉ ከተያዘ በኋላ ከረን ነበር የቀረችው። ከረን ስትቀር ሂዳር ወር ላይ ነው 71 ዓመተ ምህረት ቀጥታ ከኋላ እንደገባናቸው እንደገባን ሲያውቁ ቀጥታ ወጥተው የሄዱት የት ነው? መሳሊት የሚባል ትልቅ ተራራ ላይ ወጡ። መጀመሪያ ከረንን ስንገባ ምንም ተኩስ አልነበረም። ከረን ከተማውን ያዝና እዛ ትልቅ ድል ተበሰረ። የዛ ጊዜ ነው ታስታውስ ከሆነ ኪሮስ አለማየሁ ከረኔ ኣብ ከረኒ ተገንጸልቲ ታህረነኒ ብሎ በትግርኛ የዘፈነው ዘፈን ኪሮስ አለማየሁ። እና እዛ በኋላ እንግዲህ ትግላችን ወደ ሰሜን የሻቢያ እና ጀብሃን ገፍተን ወደ border ይዘን ወጣን። ጀብሃ ወደ ባርካ ገባ፣ ሻቢያ ደግሞ ወደ ናቅፋና አፋቤት ገባ። እኛም አፋቤትን ተከል ይዘን ቀጥታ ወጣነ። በዚህ ላይ 72 ዓመተ ምህረት እንደገና ሌላ ጦርነት ተከፈተብን። በውስጣችን አንዳንድ ችግሮች ተፈጥረው ትንሽ ጉዳት ደርሶብን ነበረ። እዛ እንደገና ተመልሰን ለመቋቋም የኔማ የሶስተኛ ክፍለ ጦር ዋና አዛዥ ኮሎኔል ይልማ በኦሮመኛ ጀለካቱ እያሉ የሚናገሩ ነበሩ። እሳቸው ተሰወዛው ናቅፋ በር ላይ 72 ዓመተ ምህረት እዛ እንግዲህ እስከ 72 እስከ 72 እስከ 74 ድረስ ናቅፋ በርን ይዘን እያለን ቀይ ኮከብ ታወጀ።
ምንድነው የቀይ ኮከብ ዘመቻ ማለት ምን ማለት ነው? ምንድን ነው እሱ የታወጀበት ምክንያት?
ቀይ ኮከብ ዘመቻ ማለት ስያሜው ነው። እንደውም ከቻልክ ታገኘው ይሆናል። ጀነራል ውበት ጸጋዬ ሁሉም ነገር ወደ ሰሜን ጦር ግንባር የሚባል ትልቅ መጽሐፍ፣ አንድ ደቂቃ ትሰጠኛለህ ላምጣው?
እሺ ካለ ምንም ለማም
አይ ነው አይደለም፣ ለማሳየት ነው። እልክልሃለሁ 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 እልክልሃለሁ። እና እሳቸው ያን መጽሐፍ ያተሙበት ምክንያቱም እሳቸው ደግሞ የናደው እዝ አዛዥ ነበሩ ጀነራል ውበት ጸጋዬ። የመብረቅ እዝ አዛዥ ቁምላቸው ደጀኔ ነበረ። የውቃው ደግሞ ባልሰሳት ሁሴን መሰሉኝ፣ ጀነራል ሁሴን አልጌና። እና ቀይ ኮከብ ባይደንቅህ የበረሃ አበል ሁሉ ነበር ወታደሩ ሁሉ እሱ ሁሉ ታግዶ ነበር። ሁሉ ነገር ሁለገብ ነው ተብሎ ሁለገብ ጦርነት ነው ተብሎ ዘመቻው ቀይ ኮከብ ነው ቀይ ኮከብ ተብሎ ያ ዘመቻ የመጨረሻና የማያዳግም ጦርነት ለማድረግ ነበር የተነሳው እና በመካከል እንግዲህ የተፈጸመውን አናቅም። እኔ በዛ ጊዜ ይሄ ነው ብዬ የምናገረው ነገር ባይኖር ጦርነቱ ላይ ደርሶ ነበረ። መጀመሪያ በቁምላቸው ደጀን የሚመራው የባርካው ተመታ። ከዛ ደግሞ ባልገና ያለው ተመታ። እዛ ሶስተኛ ወደኛ ወደ ናዶዝ በአፋቤት በኩል በናቅፋ በኩል መጡ። እዛ አስቀድመው ነው እነሱ እንግዲህ ይህንን አሁንም በደንብ ሁሉም ያንተ አዳማጭም ተመልካችም እንዲያቅልኝ የምፈልገው በእኔም ሆነ በሌሎች ወታደሮች የነበረው ስህተት ብለን የምናምነው ብዙዎቻችን ቀይ ኮከብ የከሸፈው እነ ፍስሐ ደስታን መካከላቸው አስቀምጦ ኮሎኔል መንግስቱ ኃይለማርያም፣ አንድ ደግሞ ኤርትራዊ ነበረ፣ ማን ነው የሚባል፣ እንደውም የኤርትራን ህገ መንግስት የጻፈ ረሳዋቸውና እነሱ ሁሉ አቃፊ ህግ ነው የደርግን ስራ አካሄድና ፕላን እያወቁ ጦርነቱ ከመከፈቱ ቀይ ኮከብ ታውጆ ከመከፈቱ ከ5 ቀን በፊት ሻዕቢያ ጦርነት ከፈተችብን። ይህን እቅድ የታገኙት ካልከኝ አሁን እንግዲህ እነ ኮሎኔል ፍስሐ ደስታ የሀገሪቱ ምክትል ፕሬዝዳንት የነበሩት እነሱ ናቸው። የወያኔን ታስታውሱ እንደሆነ ፍስሐ ደስታ ለ20 ዓመት ታስሮ ሲፈታ ስብሐት ነጋ ነው አድዋ ይዞት የሄደ። በተፈታ ወዲያውኑ አድዋ ነው ይዞት ሊያስጎበኘው ይዞት ሄደ። ማነው ስብሐት ነጋ ይዞት ስብሐት ነጋ ፍስሐ ደስታን አድዋ ነው ይዞት ሄደ እና እኛ የተጎዳ ነውና ሁሉ ዘመዴ ሁሉ የኛ የሚል ነበር የነ ኮሎኔል መንግስቱ ኃይለማርያም አካሄድ። ሁሉም ኢትዮጵያ እስካለ ድረስ ነገ ብዙ መኮንኖች ጎድተውናል እና በዛ ምክንያት ነው ያ ሁሉ ችግር የተፈጠረው የሚል እምነት አለኝ። እኔ ቀይ ኮከብ ለምን ከሸፈ ለሚለው ከላይ ከደርግ አባል የመጣ ችግር ነው ብዬ ነው የማምነው በግሌ።
በዛም በኩል ወታደሮቹ ጋር የመከፋፈል ነገር በዚህ በቀይ ኮከብ ዘመቻ ወቅትም እርሶም ከሀገሩ ለመውጣት ምክንያት የሆነበት ምክንያት አለ። ምንድን ነው እሱ?
እሱ እኮ ነው ለምን ከሸ ጥያቄ የሚመልስልን እኮ ጠፋ። ቀይ ኮከብ የማያዳግም የመጨረሻ ነው ተብሎ ጥያቄ ዘመቻ ሁለገብ ተብሎ የበረሃ በል ሁሉ ተከልክሎ ደሞዝ የማይከፈልበት ጊዜም ነበር እኮ። ያን ሁሉ እኮ አሜን ብሎ የተቀበለ ሰራዊት ሴቱም ወንዱም ሕፃኑም ሽማግሌውም የመጨረሻ ተብሎ እኮ ታውጇል። ያለምን ከሸፈ ሲባል መልስ የሚሰጥ አዛዥ ጠፋ። ተስፋዬ ገብረ ኪዳን ነው እኛን ሊያነጋግር መጥቶ የነበረው ብሪጌዲየር ጀነራል ተስፋዬ ገብረ ኪዳን፣ እሱ መልስ መስጠት አልቻለም።
መከላከያ ሚኒስትር ነው።
መከላከያ ነበሩ እና እሳቸው መልስ ለመስጠት መጡ። በኋላም ሌላ ችግር ነው የተፈጠረባቸው። እሳቸውን ለማሰር ሞክረናል። ምክንያቱም ጥያቄው ሌላ ነው፣ የሚመልሱት ሌላ ነው። ያ ደግሞ የተደረገው በምንድን ነው? እዛው ደርግ አባል አካባቢ የሚደረጉት የኤርትራኖችም አሉ፣ የትግራይ ተወላጆችም እነ ፍስሐ ደስታን የመሰሉ አሉ። በዛ መካከል ጦርነቱ ከሸፈ። ያን ጥያቄ ማን ይመልስ? እኔም ልወጣበት የቻልኩት ያ ጥያቄ አልተመለሰም። እርስ በርሳችን እኮ ተዋግተናል አፋቤት ላይ ያንን ጥያቄ መመለስ ስላልተቻለ አየር ወለድም እኮ አመጥቶ ሊጨፈጭፈን ሞክሯል እኮ ደርግ እና የኛ ሶስተኛ ክፍለ ጦር በዛ ምክንያት ለስራትም ሁሉ ተዳርገናል። እጃችን ያልሰጠን አንድ አምስት የምንሆን እኔ በሌላ በኩል አድርጉኝ ሁለቱ ጓደኞቼ በቀጥታ ሱዳን የገቡ አሉ። እኔ ደግሞ ጓደኛዬ ከአስር አለቃ ሙሴ ሞቶ አይነት ጋር ሆነን ስንቀጥል ከ3 ቀን ጉዞ በኋላ ደከምነ። ወንዝ ሳር ቁጭ ብለን ሻዕቢያ መታ ከበበችን፣ አመት አሰረችኝ። እኔም እንደዚህ ነው እንግዲህ።
ለምን ታሰሩ? ለምን ወታደር የከዱበትን ምክንያት ሲነግሯቸው ሊቀበሉ አልፈለጉም?
ሊያምኑን አልቻሉም። እስከ 18 ቀን ዘረባ ግደፍ የሚባል አለ። መናገር መጋገር የማትችልበት ቦታ ድረስ አጣርተው እስኪያመጡ ድረስ በፍጹም ሊያምኑን አልቻሉም። ምክንያቱም ከዛ ክፍለ ጦር ከርቶ ይወጣል የሚል እንትን አልነበራቸውም። ምክንያቱም ደርግም ታማኝ ሰራዊት የነበረ ራሱ ኮሎኔል መንግስቱ ኃይለማርያም የወጡበት ስለነበረ ሶስተኛ ክፍለ ጦር አያምኑም። አዎ ስለማያምኑ ሻዕቢያዎች አላመኑንም። ከዛ በኋላ አጣርተው ሲመጡ 18 ቀን ፈጀ። ከ18 ቀን በኋላ ኖርማን እስር ቤት ወሰዱኝ እና እዛ እስር ቤት ታሰርን። እዛው
የት ነበር እስር ቤቱ? ለአንድ ዓመት የቆዩበት?
ሱዳን border ነው። ወደ በ2 ቀን በመኪና ትጓዛለህ ከነበርንበት ከናቅፋ ከተማ ወደ እስር ቤቱ ለመሄድ 2 ቀን በመኪና ትጓዛለህ።
የሻዕቢያ እስር ቤት ነው ያ፣ ኢትዮጵያ ቁጥጥር ውጭ ነበር፣ ነፃ መሬት ነው ለሻዕቢያ።
ወደ ሱዳን border። አዎ፣ ከኢትዮጵያ እንኳን ነፃ አልነበረም። አየር መጥተውም ሁሉ እንትን ሁሉ ነበር፣ ይዞሩ ነበር አየር ኃይሎች። እና ያው የኤርትራ ምድር ነው፣ ግን ለግንባር ላለው ሰራዊት ወይንም ለሚዋጋው ሰራዊት በጣም ሩቅ ነበር።
እንደለቀቁ እንደተለቀቁ መጨረሻ ታዲያ በምን ምክንያት ተለቀቁ?
የኋላ የተለቀቅንበት ምክንያት እነሱም ሻዕቢያዎችም በጣም ብዙ ሰራዊት እየከዳም ይመጣል። በተለያየ መልኩ ከግድያ እያመለጠ ከደርግ የሚያመልጠ ብዙ አለ። ያ ተሰብስቦ መመገብ በጣም አዳገታቸው። በጣም ብዙ ሆነና፣ አዎ ምግብ አላቸው፣ ግን የወታደራቸውን ምግብ የተዋጊውን ምግብ ነው ለኛ የሚሰጡን የነበረው። እና ያ ወደ አክር የሚባል ምግብ አለ። ያንን ወታደራቸው የሚያበሉትን ምግብ አይከለክሉም። እዚህ ላይ ያለ ስም ስም መስጠት ጥሩ አይደለም። በምግብ ደረጃ ያላቸውን እነሱ የሚበሉትን እኩል ያካፍሉሃል፣ እኩል ይሰጡሃል። እና በዛ
ከህወሓት ጋር ያለው ግንኙነት ምን ይመስል ነበር ያኔ ሻዕቢያን? ህወሓቶችስ እዛ እስር ቤት እያሉ
በዛ ጊዜ ባይደንቅህ ኢድን አዲስ ነበረ፣ የነ ታምራት ላይ ነው ማለት ነው። እና ከዛ ጊዜ ከመጡት ያማን ነው የጎንደር ዩኒቨርሲቲ የክብር ዶክተር የሰጠው ማን ነው ስሙ? ኢድኑ ተፈራ ዋልዋ። ተፈራ ዋልዋ እኛን ለመውሰድ ከሻዕቢያ እስር ቤት ወደ ኢድን ለመውሰድ መጥቶ ነበር። እኛን ሰብኮ ወይንም አሳምኖ ይዞ ለመሄድ። እና እሱ ጋርም ተጋጭቼ አንድ ሁለት ቀን ከሻዕቢያ ደግሞ የተለየ እስር ቤት አድሬ ያለሁ። እሱ ጋርም ተጋጭ አንድ ሶስት ሁለት መኮንኖችም ነበሩ። እነሱም ሆነን እኔ ሶስተኛ ክፍለ ጦርን ዝሬ ልወጋ እዚህ ላይ ብትገለኝ ይሻለኛል ብዬ ተናግሬ እና በዚህ ምክንያት ተፈራ ዋልዋ
ለምን ፈለጉ? ራሳቸው
አይ ወዳጅ ነበሩ እኮ። አይ እንዴት አድርገው እነሱም የሚገነጠሉ እኛ ኢትዮጵያውያን በምን አይ አንግባብ። ለኢትዮጵያውያን ድርጅት ነው ሊሰጡን የነበረ። ኢድን እዛ ጊዜ እኮ ባዴን የሚባለው ወይ ደግሞ አልነበረም። የነበረችው የኢትዮጵያ ዲሞክራሲ የሚባል ኢድን ነበረች። ከኢህአፓ ተርፈው የወጡት ነበረ ከሰሞን ማለት ነው። እና በዛ ጊዜ እነሱ መጥቶ ተፈራ ዋልዋ ጋራ
ህወሓትና ኢድን የሚሉት የተለያዩ ነበሩ በዛን ሰዓት።
አንድ ላይ ናቸው፣ ግን እንትናቸው ማን ነው አስተዳደራቸውና መመሪያቸው ግን የተለያየ ነበር። የኢትዮጵያ ዲሞክራሲ ነው የሚሉት፣ እነዛ ደግሞ ህዝባዊ ሓርነት ወያኔ ነበር የሚሉት። ህዝባዊ ሓርነት ወያኔ የሚለውን እንኳን የሰማሁት እኔ እውነቱን ልንገርና ከሻዕቢያ እስር ቤት ከሄድኩ በኋላ ነው። ሻዕቢያ ሆኜ ነው እንጂ እኔም ማውቃት ታሀት ነበር የምንጠራት፣ እንደ ሰውም አይቆጥረን ነበር። በዛ ጊዜ የትግራይ ተወላጆችንም መጥተው ወስደዋል። እዛ እስር ቤት ውስጥ የትግራይ ተወላጆች ነበሩ። እነሱን በግዴታ ነው የወሰዷቸው ወያኔዎች። ሻዕቢያ አሳልፋ የሰጠቻቸው በግዴታ ነው። እኛ ግን ብዙዎቹም
የትግራይ ተወላጆች እናንተ ጋርስ የነበሩት እንዴት ነበር አመለካከታቸው ያኔ?
ብዙም አልነበሩ፣ ካድሬዎች ነበር የሚበዛ። የትግራይ ተወላጆች ከተራ ተዋጊው ካድሬው ይበዛ ነበር። ተራ ወታደሮችም አብረው በተለያየ የነበሩ የትግራይ ተወላጆች እውነት ለመናገር በኢትዮጵያዊነታቸው አሳልፈው እንትን የሚሉ አልነበሩም። እንግዲህ አሁኑም ባላቅም በዛ ጊዜ አብረን ስንታገል አብረን ስንል ብዙ ስራ ይሰሩ ነበር። አስመራ አካባቢ እኮ የነበሩትን የሻዕቢያንም የወያ የሆነ ማን የጀብሃንም እኮ ሰላዮችን በደንብ አድርገው ይቆጣጠሩ የነበሩ የትግራይ ተወላጆች ነበሩ።
በጣም ይገርማል። እንደው በወቅቱ የነበረው ነገር እጅግ አሳሳቢ ጉዳይ ነው በእውነቱና ይህንን የመሳሰሉ ችግሮች ሲከሰቱ በተለይም በኢትዮጵያኖቹ በኩል ያለው እንቅስቃሴ ጠንክሮ ይቀጥል ዘንድ መደረግ የሚገባቸው ነገሮች አለመደረጋቸው ችግሮቹን እያከፋው እንደሚሄድ እርግጠኛ ነኝ። ግን ያም ሆነ ይህ በችግሮቹ ዙሪያ ላይ ማህበረሰቡ በተለይም የትግራይ ሕዝብ ከእናንተ ጎን ያለመቆሙ ምክንያቶች በአብዛኛው ምንድን ነው የሚለውን የሚያነሱ ወገኖች አሉ። ከዛ በኋላ እንግዲህ ወደ አስመራ፣ ይቅርታ፣ ወደ ሱዳን ገቡ።
ችግሩ ቀላል ነበር? ወደዛ ለመግባትስ ብዙ ድካም አልነበረበትም?
ከሻቢያ እስር ቤት ተነስተን ወደ ሱዳን እንደውም እድለኛ በመኪና ነው የገባሁት። ፖርቶ ሱዳን የሚባል ከተማ ብዙም ችግር አልነበረም። ያልወደድኩት ምንድነው የማታውቀው ባህል ስትገባ በጣም ከባድ ነበር ለእኔ። ምክንያቱም ሁሉም ሴቱም ወንዱም አይታወቅበት ጀለብያ ነው የሚለብሰው። አስቸጋሪ ነበር በዛ ጊዜ። ምን ታደርገዋለህ? ግን ከቀናቶች ሲሸጋገሩ አንድ 5 ቀን ሲያልፈን መልመድ ተጀመረ። ብዙ አበሾችም ነበሩ። ከነሱ ጋር መዋል ማደር ሲጀመር እኔም ደግሞ ተሎ ብዬ ስራ ጀመርኩኝ። ምግብ ቤት ገባሁኝ። ከዛ የራሴን ስራ መስራት ጀመርኩኝ። ሌላ ምንም ችግር አልነበረብኝም። ለተወሰኑ ቀናቶች ነው። እዛ በኋላ የትግርኛውን ስለምሞክር የኤርትራኖች ይበዛሉ። እዛ ደግሞ ፖርት ሱዳን እነሱ ጋራም እየተቀላለድን አብረን ነበር። እዛ ደግሞ አብዛኛዎች ደግሞ ቆስለው የወጡ የኤርትራ ተዋጊዎች አሉ፣ በዊልቸር የሚሄዱ እነሱንም እናገኛቸዋለን። በአማርኛ ስናናግራቸው ይናደዳሉ አንዳንዶቹ።
ለምን?
እንደዛ ፖርት ሱዳን ብዙም አልቆየሁም። የቆየሁትም ደግሞ 11 ወር ነው። 11 ወርም አንድ ቀንም ስራ ፈትቼ አላውቅም ሆነን ለመናገር።
እንዴት አገኙ የአሜሪካንን ጉዞ ታዲያ? ከዛ ከሱዳን በአጭር ጊዜ 11 ወር በጣም ትንሽ አጭር ጊዜ ነው።
እንደውም በራስ ተመዝግቦ ወደ አሜሪካ የመምጣቱ እኛ የመጨረሻዎቹ ነበርን እና ተሰልፈን ተመዘገብን። እዛ ጥያቄው በጥንቃቄ የምትጠይቃቸውን ጥያቄዎች ሁለት ሶስት ጊዜ interview አለ። ሶስቱንም interview እንዳትሰሳት ማድረግ ነው። አንዳንድ ነገሮችን መናገር የማንፈልጋቸው ነገሮች ነበሩ እና እነዛን ደባብቀን ያው ለማለፍ ተገደናል። እዚህ አሜሪካ ጥያቄዎች ከበድ ያሉ ነበሩ። እነዛን ሁሉ ማለፍ ነበረብን። ከዛ በኋላ ካለፍኩ በኋላ ምንም ችግር አልነበረብኝም። ወደ አሜሪካ ለመምጣት ተመዝግበን ነው፣ በቀጥታ በመመዝገብ ነው refugee።
የኢትዮጵያ መንግስት ላይ ጥላቻ ስለነበረው አሜሪካ ኢትዮጵያኖችን እድል የመስጠቱ ነገር ሰፊ ነበር ማለት ነው ያለው።
በጣም በጣም ለእኛ አዝኖም አይደለም። የዛ ጊዜ ያው ዓለም በሁለት ተከፍላ ነበር አይደለ? ኮሚኒዝም እና ካፒታሊስት። አዎ ያው ኮሚኒስትን ለማዳከም የሚባለው ጥረት ስለነበረ እኛም ደግሞ ኮሚኒስት ካምፕ ስለነበርን፣ ሶሻሊዝም አቅጣጫ ስለነበርን እነሱም ደግሞ የሚፈልጉት ያንን ማዳከም ነው። ህዝቡንም ምኑንም በሚችሉት መንገድ የሶሻሊዝምና ርዕዮተ ዓለም ለመጣል ነበረ። ያው ሱዳን ደግሞ እንደምታውቀው ገንዘብ ከሰጠው ድረስ ጃፋር መሐመድ ሊሜሪ ችግር አልነበረበትም። ፈላሾችን እንኳን የኛን ቤተ እስራኤሎችን ወደ እስራኤል በገንዘብ ነው ይሸጥ የነበረው እና የፈለገው ማድረግ ይችሉ ነበር አሜሪካ በዛ ጊዜ።
አመሰግናለሁ። እንግዲህ ሰፊ ነገሮችን ተወያይተናል። ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ ደህናሁን እምሩ ደስታ በተለይም ቀደም ሲል የነበረውን የወታደር ቤት ህይወት ምን እንደነበረና በተለይም ህወሓትም ጭምር በመርፌ ተፈልጋ እንደመገኘት ያህል ነው ብለዋል። አልነበሩም ግን እድሜ ለሻዕቢያ እንደዚሁም ደግሞ በተለይም ለኢትዮጵያ መንግስት ለራሱ ታላላቅ የጦር ጀነራሎችና መሪዎችን አዛዦችን ጭምር በመግደል በማሰር ባደረሰው ጉዳት ምክንያት እንደዚሁም ደግሞ ሽሬ ላይ በተደረገው ምንድነው ጦርነት ላይ በወደቁት ወገኖች ምክንያት ወይም ትግሬዎቹ ብዙዎቹ ወደዛ እንዲገቡ እድልን አመቻችቶለታል። በእነዚህ ምክንያቶች እንጂ ከዚህ ውጭ ህወሓት የሚባል አቅም የሌለው ከንቱ ቡድን ነበረ፣ በራሳችን ስህተትና ጥፋቶች የተፈጠሩ ናቸው በሚል በዝርዝር እንግዲህ አካፍለዋል። በተለይም የጦር መኮንን ለመሆን ጀነራል ደረጃ ለመድረስ አይደለም ሻለቃና ከዛም በላይ ያለ የመኮንነት ማዕረግ ለማግኘት ያለውን ድካምና ልፋት ምን እንደነበረ፣ የሶማሌውን ጦርነትን በተመለከተ እንዴት አድርገው ሲፋለሙ እንደነበረ በዝርዝር ለማስረዳት ሞክረዋል። እንግዲህ ከዛ አሁን ወጥተዋል። ከአንድ ዓመት እስር ቆይታ ከሻዕቢያ ከተለቀቁ በኋላ እንዴት አድርገው ወደ አሜሪካ እንደሄዱ አጫውተውናል። አሜሪካ ላይም ከገቡ በኋላ አላረፉም። የሀገራቸው ጉዳይ በርካታ ነውና መግቢያ ላይ እንደገለጽኩት በቅንጅትም በተለያዩ የፓርቲ ከፋኝንም እንደዚሁም ደግሞ አርበኞች ግንቦት ሰባትንም የአርበኞች ግንባርንም ኤዴፓንም በመሳሰሉት ላይ ያላቸው ተሳትፎ ምን እንደነበረና በዛም ውስጥ እስከ አመራር ድረስ በምክትል ሊቀመንበርነት እስከ መቀመጥ ያደረሳቸው ምክንያቶች ምንድን ናቸው? በተጓዳኝስ በተለይም ገብሩ አስራት በወንጀል በሰው ግድያ የሚፈለግ ጨካኝ አረመኔ ሰው እንጂ ተመልሶ ኢትዮጵያ ላይ ዛሬም በስልጣን የሚቀመጥ ሰው አልነበረም ይላሉ። ምክንያቶቹ ምን ይሆኑ? ዝርዝሩን እንመለስበታለን። ክቡራን ተመልካች አድማጮቻችን አሁንም ከዘውዱ ሾው ሚዲያ ጋር ቆይታችሁ ይሁን እላለሁ። አብረን እንቆይ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።